ማንም ሰው ዛሬ የቆመበት ቦታ ላይ ዋጋ ከፍሏል።
የቀጣዩ ዘመን ሳይንቲስቶች፣ ዱዓቶች፣ አሊሞች፣ አገር መሪዎች፣ company መሪዎች፣ leader ኦች إلى آخره የሚፈጠሩት የሚሰሩት ተጀምሯል። Process ነው። የሰው ልጅ ድንገት ዱብ የሚል ነገር አይደለም። የምድር ሂደት ሁሉ ነገሩ ሂደት ነው።
ከዛ ግን ስረጋጋ ልክ እንዳልነበርኩኝ ምናምን እኮ ይሰማኛል። እዛ ሰዓት ላይ ደግሞ ይቅርታ ጠይቁ ብለሃል።
ቀን ሲተጋተግ የዋለበትን አጀንዳ፣ የስራ ብዛቱ ምናምን፣ እዚህ ልጆቹ የዚህን ሰው ጥማት ነው በቃ automatically የሚቀዱት። ሙሳም አላህ سبحانه وتعالى ፊርዓውን ቤት ያሳደገው ዝም ብሎ እንዳይመስልህ ወንድሜ፣ ገባ? ቤተ መንግስት ያደገ ሰው ነው የቤተ መንግስት ወሬ የሚገባው። ለዛ እኮ ነው። ለምን መሰለ፣ መስታወት ፊት ቆመህ ራስህን አድንቀህ ታውቃለህ? ሳትዋሽ እንዴት አታደንቅም? ታደንቃለህ።
በውበትህ ምናምን just በሆኑ በሆኑ ነገሮች
ምን ትላለህ መሰለህ? ለምን ዱዓውን አላስታውስም? አብሽር አትፈር፣ ሰው ስለሚሰማ ነው አይደል? መጽሐፉ አቋርጥና አሁን exercise አድርገው ይላል። እስኪ አጠገብ ያለን ሰው አንድ ሰው አድንቅ ይላል። ከዛ ረዳቱ ጋር ሄድኩኝ። እንዴት ደስ እንዳለው አትጠይቅ። ከዛ በኋላ መንገዱን በሙሉ ማንበብ ከለከለኝ። ልጆች የወላጆቻቸውን ትኩረት ከተነፈጉ ያልተፈለገ ባህሪያቸው ዳብሮ ይቀጥላል። ከወላጆቻቸው በላይ value የሚያደርጉት ሰው የለም። ሐቁን እንነጋገር።
የዚህ ፕሮግራም የክብር ስፖንሰሮች ኢትዮ ጠቢብ ሆስፒታል፣ ኒው ሆፕ አካዳሚ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وآله وسلم። የተወዳችሁ ተመልካቾቻችን ሰላምታችን በያላችሁበት ድረስ السلام عليكم ورحمة الله تعالى وبركاته።
وعليكم السلام ورحمة الله وبركاته።
መርሐባ። ቤተሰብ ተኮር የሆነው ለጎጆ ፕሮግራማችን እንግዲህ ዘለግ ካለ እረፍት በኋላ በአዲስ ምዕራፍ ሲመለስ ይዞ ብቅ ያለው የተርቢያን ጽንሰ ሀሳብና አፈጻጸም እንደነበረ እናስታውሳለን። በዚህም በርካታ ወላጆችና አሳዳጊዎች የተርቢያን አጠቃላይ መልክ እንዳያችሁ እኛም ጥረት ስናደርግ ቆይተን እንደነበርና በእርግጠኝነት ደግሞ ከልጆቻችሁ ጋር የነበራችሁ ግንኙነት የተሻሻለ እንደመጣ መገመት እንችላለን። በእርግጥ ለዓመታት አብሮን የከረመን ባህሪና ጸባይ በተወሰኑ ወራት ሙከራዎች ሙሉ በሙሉ ማስወገድ አዳጋች ሊሆን ይችላል። ያ ማለት ግን ዘላቂነት ያለው ተደጋጋሚ ጥረትና ተግባራዊ እርምጃ ከተደረገ ግን ትርጉም ያለው ለውጥ አይመጣም ማለት አለመሆኑም እንደዛው ሊታወቅ ይገባዋል። ስለዚህ ወላጆች በየጊዜው የምታደርጓቸው ጥረቶች፣ ሙከራዎች ዛሬ ላይ ውጤት አላመጡም ማለት ነገ አያመጡም ማለት እንዳልሆነም በተለያዩ ፕሮግራሞቻችን ላይ ለማንሳት ሞክረናል። እንግዲህ በቀደሙት ፕሮግራሞቻችን ላይ በስፋት ስንመለከተው የቆየ ነው የተርቢያ ጽንሰ ሀሳብና በሂደት ውስጥ ያሉ ስኬታማ የወላጅነት መገለጫዎችን በበቂ ሁኔታ ለማሳየትም እንደዚሁ ጥረት አድርገናል። በእነዚህ እንግዲህ ሀሳቦች ብቻ ላትብቃቁ ትችላላችሁ ብለን እናምናለን። ተጨማሪ ንባብ እንደዚሁም ደግሞ በተሞክሮ የምታዳብሯቸው በእርስ በርስ የሀሳብ ልውውጥ የምታሻሽሏቸው ልምምዶችም እንደሚኖሩ እንገምታለን። ዛሬ በአዲስ ጉዳይ እንመለሳለን ብለናችሁ ነበር በቀደመው ሳምንት። ጠብዓን አዲስ ጉዳይ ነው የምናነሳው። ነገር ግን ሳምንት ስናነሳ ትንሽ የምትቀረን ነጥብ አለችና modeling ላይ እሷን እናነሳታለን። ነገር ግን ዛሬ የምናነሳው ርዕሰ ጉዳይ የወላጆችና የአሳዳጊዎች የምን ጊዜም አጀንዳችን ነው። እንደ ወላጅ የተለየ ትኩረታችንን የሚፈልግ ሀሳብ ነውና በጥሞና አብራችሁ እንድትቆዩ ጋብዛለሁኝ። እንግዲህ የልጆችን ስነ ምግባር ለማስተካከል ስለሚረዱ መሰረታዊ መርሆች ነው ዛሬ እናያለን የምንላችሁ ኢንሻአላህ። በጣም በጉጉት ነው የሚጠብቁት በርካታ ወላጆች ይህንን ጽንሰ ሀሳብ። እኔም እንደዛው አዳዲስ ነገሮች እንደማገኝበት ተስፋ አደርጋለሁ። ኡስታዝና ልጆችን ማነጽ ወደሚፈለገው ደረጃ ማስጠጋት ደግሞ እንዲሁ በቀላሉ የሚሳካ ነገርም አይደለም። አንተም ትላለህ ማንም ሰው ዛሬ የቆመበት ቦታ ላይ ዋጋ ከፍሏል። ፈለገም አልፈለገም በጣም ከበድ ያለ ዋጋ ከፍሏል። እና ልጆቻችንን ወይም ደግሞ እንዲሳካልን የምንፈልገውን ትዳርም ይሁን ቤተሰብ በምኞት እንደማናመጣው ያው ሳምንትም ሲነሳ ነበረ፣ በጥረት ነው የሚሳካው ተብለናል። So ዛሬ ኢንሻአላህ እነዚህን መሰረታዊ ነገሮች እያየን አብረናችሁ እንቆያለን። የፕሮግራሙ ዋና አዘጋጅ ዳይና የስነ ልቦና ባለሙያ ኡስታዝ አብዱልገፋር ሸሪፍ ነው። እንግዲህ በየሳምንቱ አዳዲስ ሀሳቦችን እያዘጋጀ ወደኛ ስለሚያቀርብልን እጅግ በጣም እናመሰግነዋለን። መሐመድ ፈረጅ ፕሮግራሙ በመምራት አብሬያችሁ ቆያለሁ። ቢላሉ ሐበሺ ማዕከልን በጣም ነው የምናመሰግነው። እንደዚሁ አህላም ፈርኒቸርንም እናመሰግናለን። በቀጥታ ካለፈው ሳምንት ያስቀረናትን ጉዳይ አንስተን ወደ ዛሬው አብይ ጉዳያችን የምናልፍ ነው የሚሆነው። እንኳን ደህና መጣህ ኡስታዝ።
እንኳን ደህና ቆየህ መሐመድ።
أهلا وسهلا።
بسم الله الرحمن الرحيم، الحمد لله، الصلاة والسلام على رسول الله صلى الله عليه وسلم።
بارك على سيدنا።
ያው ረጅም ጊዜ ያወራናቸውን ነገሮች ስብስብ አድርጎ ይይዝልናል ብዬ ሳምንት ብንጨርሰው ደስ ይለኝ ነበረ፣ ግን ሀሳቡን ቆራርጠን ከምናበላሸው በሚል ለዛሬ የዘለለው የተርቢያ ጉዳዮች አምስት Area ዎች ላይ ወላጆች ትኩረት አድርገው ልጆቻቸው ላይ መሟሟት አለባቸው። ይሄ እንግዲህ እኔ አይደለሁም ይህን formula formulate ያደረኩት። በነገርህ ላይ በጣም ትልልቅ ሰዎች ጻፏቸው ጽሁፎች ላይ፣ ከሰጧቸው lecture ኦች ላይ summarize ለማድረግ በጣም ስለሚረዳ ነው ወድጄው ያመጣሁትኝ። እምነት ወይም belief system ን ማስተካከል የመጀመሪያው ነው። ቀጥሎ ደግሞ የትኩረት አቅጣጫ፣ የልጆቻችን ትኩረት አድርገውበት የሚለፉለት፣ የሚወዱት ነገር፣ የሚሆነው ነገር በጣም matter ያደርጋል። እሱን ነገር ካስተካከል፣ ለምሳሌ ትምህርት የሚወድ ልጅ፣ እውቀት የሚወድ ልጅ፣ ቁም ነገር የሚወድ ልጅ አገኘን ማለት በጣም ሳህል ያደርግልናል ተርቢያችንን። ትኩረታቸው እንደዚህ ተለቅ ተለቅ ያሉ ነገሮች ከልጅ ረጅም ዘመናቸውን invest የሚያደርጉበት ነገር ትልቅ ነገር በሆነ ቁጥር እኛም እናርፋለን። ሀቂቃውን ለመናገር ሌላኛው relationship ነው ብለናል። ከሰው ጋር ያላቸው፣ ከፍጥረት ዓለሙ ጋር ያላቸው relationship በጣም matter ያደርጋል። ከሰው ጋር ነው የምንኖረው ምድር ላይ። ያው relation ከአላህ ጋር አለ፣ ከሰው ጋር አለ፣ even ከፍጥረት ዓለሙ ጋር አለ እኮ አይደል እንዴ? ጀበል ኡሁድን ረሱል ስ ሰለም يحبنا ونحبه ሲሉት ታያለህ አይደለ? ግዑዝ ይመስልሃል እንጂ ይወደናል እንወደዋለን ይላሉ። ከሁሉም ፍጥረት ጋር ጥሩ relationship ስንመሰርት ልጆቻችን ያንኑ እያዩ እየለመዱት ይሄዳሉ። በ relationship ብዙ ነገር ይፈጸማል ብለናል። ሌላኛው ክህሎት ነው። ብዙ ነገሮች ክህሎት ውስጥ ይገባሉ። የትምህርት ዓላማዎች ሶስት ነው ይላሉ የትምህርት ባለሙያዎች። አንደኛ እውቀት ማስገኘት ነው። ሁለተኛ አመለካከት ማስተካከል ነው፣ አዎንታዊ አመለካከት እንዲኖርህ ማድረግ ማለት ነው። ሶስተኛውና ሌላኛው መሰረታዊ ግብአት ክህሎትን ማስተማር ነው። በቃ ህይወትን run ማድረግ የምትችለው በክህሎትህ ነው። መኪና መንዳት ክህሎት ነው። ንግግር ማድረግ ክህሎት ነው። ማዳመጥ ክህሎት ነው። ማስተዳደር ክህሎት ነው። Public speech ማድረግ ክህሎት ነው። መድረክ መምራት ክህሎት ነው። إلى آخره፣ ቤት ማስተካከል የመሳሰሉት የመሳሰሉት ነገሮች በሙሉ ክህሎት ነው። Management ክህሎት ነው ካል ቤታችንንም ድርጅታችንንም manage የምናደርገው በሰለጠንነውና በተማርነው ክህሎት style ነው ማለት ነው። እዛ አምስተኛና ሳምንት አንስተ ነው ትንሽ መረር እያልን እየተናገርን ሰዓት ያስቆመን የአርአያነት ጉዳይ ነው። የሰው ልጅ በባህሪው አርአያ ፈላጊ ነው። በቃ ልጆችን ማየት ይችላል ሁሉም ሰው። በቃ አንተ ወንድ ልጆች እናቶቻቸው አባቶቻቸውን፣ ሴቶች ልጆች አባቶቻቸውን ለመምሰል ሲሟሟቱ ታያለህ። ስለዚህ የምታቀርብላቸው ሞዴሎች ከራስህ ጀምረህ እሰብበት። በተርቢያ እንደ modeling influence የሚያደርገው ነገር የለም። የሰው ልጅ የቅርብ ሞዴሎቹ ወላጆቹ ናቸው። ከዛም በቅደም ተከተል ቤት ውስጥ ያሉት ትልቅና ተቀባይነት ያላቸው ፍጥረታት ኡስታዞች፣ አስተማሪዎች፣ አስጠኚዎች ማንም ቢሆኑ ታላላቅ ወንድምና እህቶችም የሞዴሉ part ሆነው ያገለግላሉ። በዛ ረገድ ለልጆቻችን የምናቀርብላቸው ሞዴሎች ትልልቆች እንዲሆኑ እናስብበት። ይሄ ሚዲያ ያነገሳቸው ነው። በተለያየ አጋጣሚ ተቀባይነት የሌለው character የተላበሱ ወይም ደግሞ just እንደው عابر سبيل የሆኑ ሰዎችን ለልጆቻችን ሞዴል አድርጎ ማቅረብ እኔ ትክክል ነው ብዬ አላስብም የሚል ሀሳቦች አሉና እዛም ላይ ትልልቅ ሞዴሎችን እንዴት እናደርጋለን ካልክ በትረካ ይቀርባል ልጆቹ ላይ። መጽሐፍም recommend አድርጌያቸው ነበር። ሌሎችም ረሱል ስ ሰለም ዙሪያ ያሉ ሰዎች ከሴቶቹም ከወንዶቹም በጣም የሚገርም ስብዕና ያላቸው፣ በጣም ለቁም ነገር ተፈጥረው ለቁም ነገር ኖረው በዛው ሜዳ ላይ ያለፉ ሰዎች ታሪክ ታገኛለህ። እነ ሰይድና አልይን ታሪክ፣ እነ ዙበይር ብን አዋም ታሪክ፣ እነ አብደላ ብን አባስ ብን አብደላ ብን ዑመር፣ እነ አብደላ ብን መስዑድ፣ እነ ኡሳማ ብን ዘይድ የወጣቶቹ ማለት ነው። ልጆቻችን መተረክ የሚችሉ አሽባል ሐውለ ረሱል የሚል መጽሐፍ አለ። እንደዚሁ ሪጃል ሐውለ ረሱል የሚል አለ። አሽባል ሐውለ ረሱል የሚል አለ። እነዚያ መጽሐፎች የተተረጎሙም አሉ። ልጆች በነገራችን ላይ ትረካ አንዴ አይደለም የሚያደምጡት መሐመድ፣ time and again መደመጥ ይችላል። ሁለቴ፣ ሶስቴ፣ አራቴ፣ አምስቴ፣ አስሬ ሊከረርላቸው ይችላል። ያንን የደጋገምን ለልጆቻችን ሞዴሎቻቸውን ብናቀርብ ጥማታቸውን እኚህን ሰዎች መምሰል፣ ለሰማይ የዘለለ ጣራ ሳይነካ አይመለስም ይላሉ አባባል ላይ። ትልቅ ሞዴሎች ስታቀርብለት at least የሆነ የሚጠጋጋው ነገር አለ። የግድ እነሱን ባያክልም ማለት ነው። ግን እንደዚህ ወዳደቁ እነዚህ ተስፋ አስቆራጭ የሆኑ ሰዎች፣ ለራሳቸው ምንም ስኬት የሌላቸውን ሰዎች ለልጆቻችን ሞዴል አድርገን ስናቀርብ የሀገርም የሕዝብም የግለሰቡም የቤተሰቡም ውድቀት ነው የሚያመጡት ነገር። እኔ እርግጠኛ ነኝ። ይሄ በጣም ተገቢ ያልሆነ ትኩረት ሚሻ ነገር ነው። ስኬት ነው የሰው ልጅን ሌላ እንትን ውስጥ ከውድቀት አንማርም አይደለም፣ ከውድቀት እንማራለን። ግን ውድቀታቸውን ያሸነፉና ወደ ስኬት የቀየሩ ሰዎችን ነው ለልጆቻችን ሞዴል ማድረግ ያለብን እንጂ አልደጋግመው ተገቢ ያልሆኑ ሞዴሎችን ማቅረብ በጣም አደገኛ ነገር ነው። እንደ ማጠቃለያ እዚህ concept ላይ ልጆች በልጅነት ማስተማር በጣም important ነገር ነው። በልጅነታቸው ካደጉ በኋላ ረስተን ዘግይተን የሆነ ቦታ ሄደን ስንመጣ አይደለም። የልጆች የልጅነት ዘመን የጨዋታ ጊዜ አይደለም። በጨዋታ ውስጥ ራሱ ትምህርት ነው ያለው እንጂ በቃ ይጫወቱ ዘና ይበሉ እንደርሳለን የሚል ነገር ትክክል አይደለም። ይሄ ስህተት ነው። እዚህ ተርቢያ ማድረግ ክህሎትን ማስተማር የመሳሰሉት ነገሮች early ይጀምራል። በጣም በጠዋት ነው ልጆች ብዙ ሀሳባቸውን guide ማድረግ የምንችለው ማለት ነው። የተሳሳቱ መንገዶችን ተሳስተዋል ብለን የመናገር ድፍረቱ ሊኖረን ይገባል። ልጆች ከተወለዱ specially እስከ 12 ዓመት አካባቢ ያለው እጅግ በጣም important እድሜ ነው ይላሉ developmental psychology፣ social psychology ምናምን ሰዎች በጣም ይህንን insist ያደርጋሉ። ብዙ ነገራቸው በዚህ ሰዓት በል እንደውም እስከ 7ም የሚያወርዱት አሉ። ላለፉት 7 ከ0 እስከ 7 ከተፈጠረ ማለት ነው 7 ዓመት አካባቢ ያሉ ነገሮች ናቸው ወደፊት ብዙ ዓመት የሚመነዘሩት ይላሉ። በተለይ ስብዕና ግንባታ ላይ ግድ የለም እኛ ተስፋም እንዳያስቆርጠን ከፍ እናድርገው። ግድ 11 12 የምናደርሰውና ልጆች ይሄ በጣም ወርቃማ period ኣቸው ነው። Golden period ነው። በጣም ምርጥ ሰዓት ነው እና የምንፈልገውን ነገር በሙሉ የፈለግን የልጆቻችን መጻኢ እድል ማሳመር እንችላለን ብዬ አስባለሁ። አንዳንድ ቤት ያው ሀሳቤን ሰብሰብ የሚያደርግልኝ የቲቪ የ social media platform ኦች ልጆቻችንን በልቅነት ተሰጥቶ ይገኛል ተርቢያ እንዲያደርጓቸው። ልጆቹ በዚህ ሰዓት ማበጠሪያ ወንፊት የላቸውም። የ Tom and Jerry ፊልም በቴሌቪዥን ረጅም ዘመን ይተላለፍ ነበር ታውቃለህ። እና ጸብ አጫሪነትን፣ አታላይነትን በጣም የሆነ ደስ የማይል የብልግና ታሪኮች ሁላ በብዛት አሉበት። በቀን ለብዙ ሰዓት ይመለከቱታል ልጆቹ። አይጧ ድመቷን፣ ድመቷ አይጧን የሚነካኩትን ቦታ ተመልክተው በጣም አደገኛ ነገር ነው። እነዚህ ነገሮች ላይ ልጆቻችንን ጥለን እንትን ማድረግ አለብን ብዬ አላስብም። አዝናኝ ሊመስል ይችላል፣ ግን value አለው ውስጡ፣ በነፃ አይደለም። እዩ፣ በደንብ አንክሮ ተመልከቱ። ልጆች ደግሞ ደጋግመው ደጋግመው ነው የሚመለከቱት። ያንን ነገር sip ያደርጉታል፣ ይመጡታል፣ focus ኣቸው ይሆናል፣ ትኩረታቸው ይሆናል። ያንን አቅለኛ ወላጅ መፍቀድ አለበት ብዬ አላስብም። እንዳንረሳ የቀጣዩ ዘመን ሳይንቲስቶች፣ ዱዓቶች፣ አሊሞች፣ አገር መሪዎች፣ company መሪዎች፣ leader ኦች إلى آخره የሚፈጠሩት የሚሰሩት ተጀምሯል። Process ነው። የሰው ልጅ ድንገት ዱብ የሚል ነገር አይደለም። የምድር ሂደት ሁሉ ነገሩ ሂደት ነው። طبقا عن طبق ይላል። Step by step ማለት እኮ ነው። ማንኛውም ሰው ህፃን ነበረ። ዛሬ የፈለግከውን የሳይንቲስት ጥግ ላይ የደረሰው ሰው طفل ነበረ። ከዛ በኋላ የሆነ ደረጃ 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 ደርሶ ነው አእምሮ ሆነ ያለበት። አገሩንም የሚመሩት ሰዎች ትናንት ትናንት ወዲያ በቃ ህጻናት ነበሩ። ትምህርት ቤት ይርመሰመሱ ነበር። ሰፈር ኳስ ይጫወቱ ነበር። ቲቪ ያዩ ነበር። ሬዲዮ ይሰሙ ነበረ። እንደዛ ተሰርተው ነው ዛሬ የደረሱ። ስለዚህ የምንሰራቸው ሰዎች أيا كانوا من كانوا ነገ አገሩን የሚረከቡት፣ ህዝቡን የሚመሩት፣ የሚያስተዳድሩት፣ የሚያገለግሉን እነሱ ናቸው። እና መሪዎች፣ ነገስታት፣ የ company ስራ አስኪያጅ፣ ሚኒስተሮች ቤት፣ ትልቅ ሰዎች ቤት የሚያድጉ ልጅ by the way እድል አላቸው። ለምን መሰለህ? እነዚህ ቤቶች ውስጥ ሰዎቹ busy ቢሆኑም ቁም ነገር ነው ግዱን dominate የሚያደርገው፣ ግዱን dominate የሚያደርገው ማለት ነው። ቀልድ ቧልት ጊዜ የላቸውም። አስለን ጊዜ ስለሌላቸው ሲያነቡ ነው፣ ሲያወሩ ነው፣ ሲከራከሩ ነው። ስብሰባ ከእናታቸው ጋር ሚኒስተር የሆነ ሰው ከሚስቱ ጋር መጥቶ የሚያወራው ቀን ሲተጋተግ የዋለበትን አጀንዳ፣ የስራ ብዛቱ ምናምን። እዚህ ልጆቹ የዚህን ሰው ጥማት ነው በቃ automatically የሚቀዱት እና ይሄ ጥሩ ነገር ነው። ሙሳም አላህ سبحانه وتعالى ፊርዓውን ቤት ያሳደገው ዝም ብሎ እንዳይመስል ወንድሜ፣ ገባ ቤተ መንግስት ያደገ ሰው ነው የቤተ መንግስት ወሬ የሚገባው። ለዛ እኮ ነው። እና ሌላ interestingly ሌላ ጊዜ በስፋት የምናነሳው ይሆናል። አባታቸውን ያጡ ልጆችም እንደዚህ ትልቅ ይሆናሉ። የሚገርምህ ነገር አባት ማጣትን ለመበረታታት አይደለም ሸውከላ ግን ለምንድን ነው ብትል እናቶች በጣም ብዙ ትኩረት ይሰጧቸዋል። አባት የለውም ልጄ ብለው ፍቅሩን እንክብካቤውንና ክትትሉ ምናምን ወድቀው ይነሱና ለልጆቻቸው በቃ እንትን ያደርጋሉ። ከዛ ልጆቹን ቶሎ ኃላፊነትም ይሰጧቸዋል። በ12 በ11 ዓመታቸው የቤት አባወራ አባወራ act ያደርጋሉ ልጆቹ። እቺ feeling ልጆቹን ትልቅ ሰው ታደርጋቸዋለች። የሚገርምህ ነገር በቃ ወዲያው የቤቱን ብዙ take care ማድረግ ይጀምራሉ። ታናናሾቻቸውን manage ያደርጋሉ። እናታቸውን supporter ሆነው protector ሆነው ይቆማሉ። በቃ ቤቱን ግቢ ተዘግቷል፣ በር ተዘግቷል ምናምን ሲሉ ታገኛቸዋለህ። Anyhow ግን የሚያሳዝነው በህብረተሰባችን ታውቃለህ፣ ስለ የቲሞች ሲወራ ምንድን ነው የቲም አሳዳጊ ተቋማት ምናምን ስዕሉን የሚስሉብን በጣም የተሳሳተ ነገር ነው። በቃ አሳዛኝ፣ አልቃሻ፣ ከርታታ፣ ጎስቋላ፣ በቃ frustrate ያደረገ ይሄ የየቲሞቹንም ስነ ልቦና ገዳይ ነውና መታረም አለበት። እግረ መንገዴን ባነሳ ደስ ይለኛል። በርካታ የዓለማችን ትልልቅ ሰዎች እውነት ለመናገር ደግሞ የቲሞች ነበሩ። ከረሱል ሰለላሁ ዐለይሂ ወሰለም ጀምረ የረሱል ሰለላሁ ዐለይሂ ወሰለም ዙሪያ የነበሩ በጣም giant personality ዎች የቲሞች ነበሩ። እነ ዙበይር ብን አዋም፣ እነ አባ ሁረይራ፣ እነ አህመድ ኢብኑ ሐንበል ከመዝሀብ ሰዎች ኢማም ሻፊዒ፣ ሌሎቹም እነ ኢብኑ ሐጀር አልአስቀላኒ أمير المؤمنين في علوم الحديث የሚባሉት የቡኻሪ ተንታኝ ሰውዬ የቲሞች ነበሩ። ሌሎቹም ሌሎቹም። እና አባቶቻቸው የሞቱት ማለት ሳይሆን አባት የሞተባቸው ልጆችን ተርቢያ የሚያደርጉ እናቶች ልጆቹ ትልቅ የመሆን እድላቸው አልተቀጨም። እንዲያውቁ እንዲያስታውሱ ነው የፈለግኩትኝ። ልጆቹ ረጅም የመጓዝ፣ ቁም ነገረኛ የመሆን፣ ለሕዝብ፣ ለሀገር፣ ለወገን የሚጠቅሙ ሰዎች የመሆን እድላቸው አልተቀጨም በፍጹም። አላህ ሌላ የራሱን substitution እያበጀ ይከድማቸዋል። ያንን መታገል ነው ያለባቸው። እና ልጆችን በልጅነታቸው ተርቢያ በማድረግ ሂደት ውስጥ ወላጆች ብልጥ ሁኑ፣ ኃላፊነት ስጧቸው። አንስተናል። ሳምንትም አልጋቸውን ያንጥፉ፣ ምግባቸውን አንዳንድ ጊዜ ያሰናዳዱ፣ የበቀረበ ምግብ ከተበላ በኋላ ያንሱ፣ ሱፍራ ያንሱ፣ እጅ ያስታጥቡ፣ መጠራረግ ያለባቸውን ቤቱን ከዚች ትጀምራለች። ክህሎቷም management ቷም ቁም ነገረኝነቱም ማለት ነው። እነዚህ ነገሮች በሙሉ ተትተው ዛሬ ትንሽ ህይወቱ ሻል ያለ ሰው እያደረገ ያለው ነገር ሰራተኛ ይቀጠራል። A to Z ሰራተኛ take care ያደርግላቸዋል የልጆችን ኃላፊነት። ይሄ ትክክል አይደለም። ኃላፊነትን የማይወስዱ ልጆች ባህሪያት ብዬ እመጣለሁኝ አላህ ካለ በቅርብ ርቀት ያኔ ስንመጣ በደንብ እናነሳ። እና ባይሆን የልጆቻችንን ካነሳ ነው አይቀር important ነገር ስለሆነ የመሪነት ሳይኮሎጂ፣ وجعلنا للمتقين إماما አላልንም? የመሪነት ሳይኮሎጂ እንዲያድጉ እንዲያሳድጉ ልጆቻችንን እንፍቀድላቸው። ደጋግሜ ያነሳለኝ ረሱል ሰለላሁ ዐለይሂ ወሰለም ታሪክን መለስ ብለህ ስታየው በጣም important ነገር ታገኛለህ። አያታቸው የመካ አስተዳዳሪና የጎሳ መሪ ሆነው፣ ቁረሾች መሪ ሆነው ሳለ የ7፣ የ6፣ የ8 ዓመት ሆነው ነው ረሱል ሰለላሁ ዐለይሂ ወሰለም አያታቸው ጋር አይኖሩት እንደምታውቀው፣ እና አጠገባቸው ያስቀምጧቸው ነበረ። ያኔ ትልልቅ የጎሳ መሪዎች ይመጣሉ፣ የሀገራት አምባሳደሮች ይመጣሉ፣ ሁጃጆች ወፍድ ይዘው ይመጣሉ። ያኔም በጃሂልያውም ወፍድ ነበርና ሀጅ ነበርና ሙዕተሚሮች ይመጣሉ። አጎቶቻቸው የረሱል ሰላም አጎቶች ይሄ ህፃን ከአባታችን ጋር ምን ይሰራ ብለው ሊያስነሷቸው ሲል ይከላከሉ ነበር። አባት አያት በዛ إن لابني هذا شأن عظيم ይሉ ነበር። ይሄ ቁም ነገር ያለው ልጅ እኮ ነው፣ ተራ ልጅ ተውት ይሉ ነበር። እና ያኔ ረሱል ሰለም ከዚህ አያታቸው ዲፕሎማሲን፣ communication ን፣ ማዳመጥን ብዙ ይሄ የዲፕሎማሲ የሚለው ቃል ይገልጸዋል። በደንብ ተምረዋል። በልጅነታቸው ብዙ sip ያደርጉ ነበር። አገባ ከዛ በኋላ አስታራቂ ሆነው አልመጡም። ቁረይሾቹ ሲጣሉ ከእስልምና በፊት ማለት ነው። I think ይታወቃል እንትኑ ራሱ ማለት ነው። እነዚህ ሁሉ ነገሮች ታዲያ ወደኛ ቤት ስናመጣው እንግዶች ሲመጡ ቤታችን፣ ቁም ነገር ሜዳዎች ላይ ስንገኝ ልጆቻችንን ይዘን እንሂድ፣ ልጆቹም እንዲገኙ እንፍቀድላቸው። ዲሲፕሊን እናድርጋቸው። ያልተገባ ንግግር እንዳይናገሩ፣ እንዳይረብሹ፣ እንዳይበጠብጡ ምናምን ያስተማርነው ነገር ካለ ያገለግለናል እንጂ ልጆችን ወደ ጓዳ ገብቶ አስገብቶ በመዝጋት ቁም ነገረኛ ቁም ነገር የምታወራቸው ጓደኞች፣ ወዳጆች ምናምን ሲመጡ ልጆቹ ሁሌ እንዳያቸው አንተ በተገኘህበት ሜዳ ላይ እንዳይገኙ ምናምን ማድረግ እኔ ትክክል ነው ብዬ አላስብም። I think ልጆቻችንን አላህ ያብጅልን።
አሜን።
ኢብኑ አጣኢላህ ሰከንደሪ ይሄን ተርቢያችን ላይ እንድናስብበት የሚያስታውስ አንድ ንግግር አላቸው። من أشرقت بدايته أشرقت نهايته ይላሉ። እንግዲህ መጀመሪያ አካባቢ ላይ ያሉ ጥሩ ጅማሮዎች ማለት ነው ልጆችህን በተርቢያ ስርዓት ለማሳደግ፣ ዒባዳ ለማለማመድ፣ ክብር ለማለማመድ፣ ቁም ነገር ለማለማመድ ጥረህ ከሆነ እነዚህ ልጆች ነገ ይከፍሉሃል። ሰው ያደገበትን የሚመስለውና ማለት ነው። ያደገበትን የፈሰሰበትን ቦይ አይለቅም። አብዛኛው ሰው በጥሩ ቦይ ወይም በጥሩ ቻናል ያፈሰስከው ልጅህ እንደው አላህ ካልሻበት ወይም ደግሞ የሆነ የተለየ ነገር ካልተከሰተ በስተቀር ታገኘዋለህ ኢንሻአላህ። ጥሩ ቦታ ደርሶ ዲን ዱንያው ያማረ ለሀገር፣ ለሕዝብ፣ ለወገን የሚጠቅም የአይን ማረፊያ አላህ ያደርግልህ ይሆናል ለማለት ነው እንደዚህ ያሉት። አላህ ልጆቻችንን የአይን ማረፊያ አላህ ያደርግልን። እንዳንረሳ ግን ከዚህ ሁሉ ድምዳሜ በኋላ አሁንም ተርቢያ ብቻችንን የምንሰራው ስራ ሳይሆን አንደኛ የሁሉንም ማህበረሰብ ክፍል ትብብር ይፈልጋል፣ ሁላችንም የኔ ልጅ የኔ የምንለው አማርኛ ቢቆም ጥሩ ነው።
እገዛ ይፈልጋል።
ያንተ ልጅም የኔ ልጅ ነው መሐመድ፣ የእሱ ልጅም የእሱም የሁላችንም ልጅ፣ ሁላችንም ለማህበረሰባችን ልጆች ኃላፊነት ይሰማን እንደ ድሮ አባቶች ማለት ነው።
በቃ የተበላሸ ልጅ ካየን ዝም አንበል፣ መንገድ ላይ እንተባበር ነው አንደኛውና መሰረታዊ ነገር። ሁሉም ሰው የቀጣዩ ዘመን ትውልድ አዲሱን generation በመገንባት ረገድ ላይ አዎንታዊ የሆነ አስተዋጽኦ እንዲኖረው ይፍቀድ፣ ፈቃደኝነት፣ የጋራ ኃላፊነት እንስማማ።
የጋራ ኃላፊነት
አያገባኝም አይመለከተኝም ብለን individualism ን promote አናድርግ። ይሄ ግለኝነት አይጠቅመንም። ሁለተኛ የአላህ ስብሐነ ወተዓላ እርዳታን ከልባችን እንፈልግ። እንደ ለማለት ያህል ብቻ አይደለም። ወላጅ ለልጁ የሚያደርገው ዱዓ አሉ ረሱል ሰለላሁ ዐለይሂ ወሰለም፣ ነቢይ ለኡመቱ የሚያደርገው ዱዓ ነው አሉ። አምሳያው which is ሙስተጃብ ነው ለማለት ነው። በቃ አላህ ዘንድ ተቀባይነት አለው ወላጅ ለልጁ የሚያደርገው ዱዓ። እዚህ focus ሆነ ለልጆቻችን ዱዓ እናደርጋለን ወይ በየቀኑ በየቀኑ ሳንሰለች?
እሱን ባረከላሁ ፊክ።
በዚህ ላይ
የተወዳችሁ ተመልካቾቻችን እንግዲህ ባለፈው ሳምንት ጀምረን የነበረውን ተርቢያን ሰብሰብ አድርጎ ወደ እናንተ የማድረስ ሂደት በዚህ ቋጭተናል። አምስት መሰረታዊ ነገሮችን ስናነሳሳ ነበር። ዛሬም አምስተኛው ላይ በተለይ ከዚህ ከአርአያን በማስመልከት ያነሳነውን ጉዳይ እሱን ነበረ መልክ ለማስያዝ ስንሞክር የነበረው። እንግዲህ ፍጻሜው ላይ እንዳነሳው ሁለቱ ነገሮች ወሳኝ ናቸው። ጅምሩ በብርሃን የተሞላለት ፍጻሜው አይጨልምም ነው point ኡ እሱ ነውና ቤት ውስጥ ልጆቻችንን በጊዜ ቁርአን፣ ሐዲስ፣ ሲራ፣ ዚክር፣ ተውበት የመሳሰሉ አምልኳዊ ተግባራትንና እሴቶችን ማለማመድ፣ በዚህ ውስጥ እየበለጸገ የሚመጣ ማንነት እንዲኖራቸው እድል መስጠት፣ መሪ እንዲሆኑ በር መክፈት፣ ከዛ ባሻገር ደግሞ ተውፊቁ ሁሉ ከአላህ ነውና አላህን በልጆቻችን ጉዳይ መማፀን የምንጊዜም ተግባራችን እንዲሆን እንግዲህ ኡስታዝና ሀሳቡን አንስቶልናል። ጀዛከላሁ ኸይር። ፋታ ረፍት ወስደን ተመልሰን እንመጣለን። አዲሱን ጉዳያችንን ማየት እንጀምራለን። አብራችሁ ቆዩ። ተመልሰናል። ክቡራትና ክቡራን ተመልካቾቻችን ለጎጆ የቤተሰብ ተኮር ፕሮግራማችንን ነው በመከታተል ላይ የምትገኙት። የልጆችን ስነ ምግባር ለማስተካከል ስለሚረዱ መሰረታዊ መርሆች ልንነጋገር ነው። ተርቢያን ቋጭተናል። አሁን ልጆች ጋር እንመጣለን። ቤት ውስጥ ያሉትን እያንዳንዱን የልጆቻችንን እንቅስቃሴ በአይነ ህሊናችን ወደፊት እያመጣን ጉዳዩን እንደምንሰማው እንደዛ ገምታለሁኝ። መርሐባ ኡስታዝና እንቀጥል።
ኸይረን፣ ልጅ ካለ ቤት ውስጥ የሆነ ደስታ ብቻ አይደለም፣ ሁሌም እንደምናነሳው ማር መላስ ብቻ አይደለም። የሆነ discomfort ኦች ወይም ምቾት ማጣት ምናምኖች ሊከሰቱ ይችላሉ። እኛ በፈለግነው መንገድ ላይጓዙልን ይችላሉ። እኛ የምንፈልገውን ነገር ሁሌ ከልጆቻችን አናደምጥም፣ አናገኝምም።
እውነት ነው።
ተፈጥሮም ነው። ስለዚህ in case ሊከሰት እንደሚችል እርግጠኛ ነኝ፣ ይከሰታል። እንደው አላህ መርቆ ቀብቶ የሰጠ ልጅ ካልሆነ በስተቀር ልጆች አዛ አያደርጉኝም፣ ያልተገባ ባህሪ አያሳዩም፣ እኔ እንደምፈልገው ማሻአላህ ናቸው ምናምን ልትል አትችልም። አንዳንድ ጊዜ አለማለታቸውም ሊሆን ይችላል ጥሩ ማለት አንዳንድ ቦታዎች ላይ ልጆች እምቢተኛ ይሆናሉ፣ ሞገደኛ ይሆናሉ፣ ወይም ደግሞ ጸባጫሪ፣ ጉልበተኛ ምናምን ሆኖ ሊያስቸግሩህ ይችላሉ። የተለያየ ዝርክርክም አሁን የምንላቸውን ኃላፊነት መውሰድ ማይፈልጉ ሆነው ያናዱሃል፣ ያበሳጩሃል። Sometimes ሀታ ተስፋ ሊያስቆርጡ ይሞክራሉ። ሁለት ሶስት አራት ሲሆኑ እና ተከታትለው አንድ አይነት የሆኑብሃል አንዳንድ ቀን በሚያጅብ ሁኔታ ማለት ነው። ያን ጊዜ ወላጆች ማድረግ ያለባቸው ወይም መከተል ያለባቸው ስርዓቶች አሉ። መጠንቀቅም ያለባቸው ነገሮች አሉ። የመጀመሪያው ጥንቃቄ ያው ከዚህ በፊት እንዳልነው ወላጅ ስራው ዳኝነት ስላልሆነ ታፔላ መለጠፍ የለበትም። ዳኛ ለመሆናቸው ማወቅ አለባቸው። ዳኛው ወንጀለኛ ነህ፣ ነፍሰ ገዳይ ነህ ምናምን እያለ ታፔላ እንደሚለጥፈው ወላጆችም በፍጥነት ታፔላ በመለጠፍ ልጆቻቸውን ማረም አይችሉም። Rather የሚሻላቸው የተሻለው ዘዴ ማስበው እኔ በተረጋጋ መንፈስ ልጃቸው ያለበትን ያልተገባ ስነ ምግባር status quo ወይም ሁኔታ እንዲረዳው ማድረግ ነው። ይሄ ተቀባይነት ያለው ነገር አይደለም። መሳደብ ሊሆን ይችላል፣ ሰውን ማዋረድ ሊሆን ይችላል፣ መጮህና መረበሽ ሊሆን ይችላል፣ የመሳሰሉት የመሳሰሉት። እዚህ ልጁ ይሄንን እንዲረዳው ስታደርገው ራሱም ሊያስብበት ይችላል። ሐቂቃም አንዳንዴ ልጆች ይበስላሉ ቀድመውን ልክ ነው እንዲህ መሆን የለብኝም የሚለውን መንፈስ ለማምጣት የወላጆች መረጋጋት በጣም important ነው። ያልተረጋጋ ሰው ተርቢያ ስለማይሰራ ማለት ነው።
ከባድም ቢሆን ዋጥ አድርገው ነው።
አዎ፣ አንተ ላይ ያለብህ ዋናው ቁም ነገር ልጁ የተበላሸ ስነ ምግባሩን ወይም ደግሞ ተበላሽቷል ብለን ያመንነው ስነ ምግባርን እንዴት ማሻሻል እንችላለን? እንዴት ልርዳው? ምን ላርግለት? ይሻላል እንጂ ይሄ ወቀሳው፣ ትችቱ፣ ስድቡ፣ እልሁ ሰውነን አንዳንድ ጊዜ ያው ይመጣብናል። ያው ሁላችንም ራሳችንን እናውቃለን መቼም በየቤቱ እንደው ሰብር ቀላል ነገር አይደለም። ሰብር እኮ إنما الصبر بالتصبر አሉ። ሰብር የሚባለው ነገር በትምህርት አይደለም፣ በቃ በመሰበር ነው። إنما العلم بالتعلم እንደምተባለው ማለት ነው። እውቀት ይኑርህ እውቀት ይኑርህ ብሎ ሰው ስለሰበከህ አዋቂ አትሆንም። በቃ ሰብር አድርገህ መተህ መማር አለብህ አይደለ? ሰብርም ደርሶብህ ስትሰብረው ነው ሰብረኛ። إنما الحلم بالتحلم ሆደ ሰፊነት የምትማረው ሆደ ሰፊ በመሆን ብቻ ነው፣ ልጆቻችንን ሀታ አንዳንድ ጊዜ እንትን ይኑራችሁ፣ ትዕግስት ይኑራችሁ፣ አትቸኩል ምናምን ትላለህ።
በማለፍ ነው።
ግን አንተ ትዕግስት የሌለህ አንተ ችኩል ሆነ ካዩህ አይሆንም። በቃ የሚጋጭ ነገር ነው እየቀረበ ያለውና ከዛ አንጻር ወላጆች መጀመሪያ መረጋጋት፣ ልጁ ያለበትን የተዛባ ወይም ደግሞ ያልተገባ የሆነ የስነ ምግባር status quo ን ለማስረዳት ለማሳመን መሞከር፣ ይሄ አይጠቅምህም፣ ልክ አይደለም፣ ነውር ነው፣ ይጎዳሃል፣ ሰው ዘንድ ያለህን ተቀባይነት ያበላሽብሃል፣ إلى آخره ምናምን ብሎ ልጁም እንዲያምንበት ማድረግ ጥሩ ነው። የተዛባውን አስተሳሰብና አመለካከት አኽላቅያቱን ጠቅላላ ማለት ነው። ይሄን ለማድረግ ያንተ መረጋጋት በጣም important ነገር ነው። በተመሳሳይ ሰዓት አሁን አንተም ማለት ያ ነገር ተከሰተ ብለህ reactionary አትሁን። مباشرة የሆነ ባጠፋ ቁጥር አንተ መተህ ተሳዳቢ፣ መተህ ወቃሽ፣ መተህ ዘላፊ፣ መተህ ታፔላ ለጣፊ ምናምን ከሆንክ ግንኙነታችሁም ይበላሻል።
አታስተካከለውም፣
አይስተካከልም። ነገር ሊባባስ ይችላል። ይህን መረዳት አለብን። እንደውም ሰው ነው في النهاية እሱም እልህ ይይዘዋል፣ ስብዕናውንም ትጎደዋለህ። شخصية ማለት የሚገደሉ የስብዕና element ኦች ይኖራሉ። በስድቦች፣ በማዋረዶች፣ በማዋከቦች፣ ታፔላ በመለጠፎች ውስጥ በንዴት ውስጥ ስለሆንክ ከአፍህ የሚወጣውን ራሱ መቆጣጠር አንዳንዴ ያስቸግራል። In case ከተከሰተ ይቅርታ ጠይቅ፣ ግን ወደ ዜሮ እንዳንመልሰው ማለት ነው። ሰው ነህና ተቆጥተህ ትሰደባለህ አይደለም? በፍጹም ልክ አይደለሁም ብለህ اعتراف አድርግ። ስህተትን ማረም በነገራችን ላይ ጀግንነት ነው።
የሚገርም ነው።
ጎበዝ ጉብዝና ሀቂቃ ልጅ 10 አመቱ ሊሆን ይችላል። አንተ በ40 አመቱ ሰደብከው፣ አዋረድከው፣ ንዴትህ መጥቶብህ በጣም የተሳሳተ approach ነው ይሄ፣ አትከተለው፣ ለአንተም እመንበት። ግን ልጅህ ደግሞ በዛው ተጎድቶ እንዳይቀር አቋሚ አይደለም፣ አንተም ይሄ አይመጥንህም፣ sorry አፉ በለኝ ብለህ አስለምድ ራስህን። እሱም አንደኛ ይለቀዋል፣ ሁለተኛ በቃ አንተ ያልከው ነገር አቋሚ አይደለም፣ አንተ እንደዚህ አይደለም ደደብ ብለኸው ሊሆን ይችላል። ሌሎችም ብዙ የከፉ ቃላት ከአንደበትህ ወጥቶ ከነበረ እነዛ ቃላቶች አንተንም አይመጥኑም፣ እኔም አቋሚ አይደለም፣ እንደዛ ነብዬም አላምንም ብለህ ልጅህን የማከም የቤት ስራውንም አትርሳ።
ማንላቸው ነገሮች
ስለዚህ ከዚህ ቀጥሎ የተወሰኑ መሰረታዊ የምንላቸውን ሀሳቦች ይህን እንዲህ አይነት ነገር ችግር ሲገጥመን ለማረም ልጆቻችን ይረዱን ይሆናል ብዬ በማሰብ ያቀረብኳቸውን ሀሳቦች እነሆ። ይቀጥላ። አንደኛ ሁለተኛ እያልኩ ባወራ ጥሩ ነው እንዲያዝልኝ ሰዎች ከፈለጉ ከ10 point ኦች አንዷን ሁለቷን ከያዙልኝ ለእኔ ስኬቴ ነው እና ማለት ነው። አንደኛ እንደ አባት ልጅህ እንዲያስተካክል የምትፈልገውን ባህሪ በትክክል እወቀው፣ አስቀምጠው። ይሄ ምን ይረዳሃል? በቃ አንደኛ ልጅህን በትክክል የተከታተልክ የመሆንህ ምልክት ነው። ምንድን ነው ትዝ ያለህና ድንገት የተከሰተ ነገር መሆን የለበትም። በቃ እየተከታተልከው ነበር ማለት ነው፣ አውቀኸዋል። ምሳሌ ልጅህ አብዛኛውን ጊዜ ያልተገቡ ቃላቶችን ይጠቀማል ከወንድሞቹ፣ ከእህቶቹ፣ ከቤተሰብ አባላት ጋር ባለው እቺ ነገር ጥሩ አይደለችም ብለህ ካሰብክ እሷን invest የምታደርግባት ለምን ከልጆች ጋር በአንዴ አንድ ነገር ብቻ ነው የሚሰራው። አምስት ስድስት ነገር ከልጆች ጋር በአንዴ አይሰራም። ገባ? ይሄንንም ተው፣ ይሄንንም ተው፣ ይሄንንም ተው፣ ይሄንን አይሆንም። ድብልቅልቅ ነው የምታደርግባቸውና attention ኣቸው አጭር ነው። Memory ያቸው እንደ ትልቁ ሰው ረጅም አይደለም። ይዘው አያከማቹልም። ቶሎ ቶሎ ነው የሚረሱት ልጆቹ። ቶሎ ቶሎ ማስታወስ ይፈልጋል። ስለዚህ ማስታወስ የሚቻለው አጭር ነገር ነው እንደምታውቀው። እኔም አንተም ረጅም አንዳንድ ቀን አሳስቦኝ ይሄ ነገር ተወያይተናል። ትዝ የሚልህ ከሆነ አንድ ሰዓት ከሚሆን 30 ደቂቃ ይሆን ይሄ ወሬ ረዝሞ ወላጆች የማያስታውሱ ልጆች ላይ ሲሆን ይሄ ነገር ይብሳል።
የሚገርም ነው።
ስለዚህ አንድ ነገር አንድ focus አድርጋትና እወቃት። ይቺ የመጀመሪያው step ነው። ስለዚህ እሷን ለማረም ብዙ መንገዶች ይኖሩሃል፣ ትሄድበታለህ። ማበረታታት ለአኺራ ይኖራል።
ስለዚህ የሚስተካከለውን ባህሪውን
አንዱን ነጥለህ እወቀው።
ወደ ሁለተኛው ሳንሄድ ልጆች የምንለው ለምሳሌ አሁን ይሄ ለስንት ዓመት ልጅ ነው የሚሰራው? እስከ ስንት ዓመት ላሉ ልጆች?
እስከ 12 ዓመት።
13 የገባው خلاص አመልጦኛል ነው?
አላመለጠም፣ አላመለጠም። Approach ኡ ይቀየራል ነው እንጂ 12 እና 13 መካከል እኮ ብዙ ልዩነት የለም፣ ቁጥሩ አንድ ነው። ግን ልጆች በብዛት የእርምት እድሜያቸው 12 13 አካባቢ ላይ የሚያልቅ ይመስለኛል። ወይም አላሁመ ከወሰድነው 14 አካባቢ፣ 14 አካባቢ። ከዛ ሰይድና አልይም ያሉት እኮ እስከዚህ እድሜ ነው። ከዛ በኋላ ጓደኝነት ነው። The best approach ኡ 14 ዓመት የሞላው ልጅህን do's and don'ts ምናምን አይደለም። መካሪነትህ ሙረቢነትህ እኮ አልቆመም። Approach ኡ ነው የሚቀየረው። በቃ አሁን በጣም በቃ መስጂድም አብረህ ትሄዳለህ፣ ሰርግ ቤትም አብረህ ትሄዳለህ፣ ለቅሶ ቤትም አብረህ ውሰደው፣ ስራ ቦታም ውሰደው።
መንገዱ ወዳጅ ጓደኛ።
Friendship ኡ በጣም important ነው። እሱም ስንቱ ነገር ላይ እንመጣበታለን እልሃለሁ። ያው ሳነብ ይሄኛውንም እናቀርባለን ስለምል ነው ምለው። By the way ይሄ እቺ point ወላጆችን ትጠቅማለች እላለሁ። Interest ኤ ነው፣ ሳነብ አነባለሁ በዚህ ጉዳይ ላይ ሀቂቃ የተለያዩ መጽሐፎችን ወይም lecture ኦችን ማዳመጣለሁ።
ስለዚህ ያኛው ተግባራዊ ልምምድ ነው የሚፈልገው። ከ14 ዓመት በላይ ላሉት ወዳጅ መሆን፣ ጓደኛ ማድረግ የሚል ነው እንጂ መምከርህ ምናምንህ ቢኖርም መንገዱ ነው የሚቀየረው። አብረኸው ነው የምትሆነው፣ እንደ ጓደኛ ነው የምታወራው እያልከን ነው።
ላዒቡሁም ሰብዓን አሉ ሰይድና አሊ። ሰባቱን ዓመት ተጫወቱ፣ አብራችሁ ተጫወቱ ልጆችህ ጋር ሁሉንም አይነት በጨዋታ ውስጥ ብዙ ስለሚማሩ ማለት ነው ልጆቹ። ከዛ አዲቡሁም ሰብዓን አሉ። በሚቀጥሉት 7 ዓመታት ደግሞ አደብ እናስተምራለን። እስከ 14 ዓመት ነው በቃ። አሁን 7 ዓመትም ላይ ሰላት የሚጀመረው፣ 10 ዓመት ላይ ማስገደድ ይጀመራል። መኝታ ይለያል እንደምታውቀው። አደብ በደንብ በቃ እየተጫነ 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 14 አካባቢ ሲደርሱ ከዛ ሳሒቡሁም አለ፣ ሳሒቡሁም ሰብዓን እስከ የሚቀጥለው ደግሞ ሌላ 7 ዓመት ሶሕባ ነው። በ21 ዓመቱ ወጥቶ አባወራ ሆኗል። እንደ ዘመኑ እንዳይመስልህ የእሳቸው ዘመን actually።
ተማም።
ግድ የለም። ይሄ አንደኛ ነው። ሁለተኛ ከልጅህ ጋር በግልጽና ጉዳዩን ሊረዳው በሚችለው ልክ ምን እንደምትጠብቅበት አስረዳ። አወክ አይደለ? እዚህ ጉዳይ ላይ ትዕዛዝ vague እንዳታረግ። አንድ ዶክተር አብዱልከሪም በካርን አንድ መጽሐፍ እያነበብኩለት የብዙ ወላጆች ስህተት ልጆቻቸውን በእነሱ ቁመና ታሳቢ እያደረጉ ያወሯቸዋል። ያልተረዱት በጣም vague የሆነ specific ያልተደረገ ወይም ደግሞ እንዲህ ተቆጥሮ የታወቀና target ያልተደረገ ነጥብ ይናገሩና ከዛ ያቸው ያልተፈጸመችን መልሰው ይቆጣሉ። ትክክል አይደለም። የተፈለገው ነገር እንዴት አድርጎ ሊፈጸም እንደሚገባው፣ መቼ መፈጸም እንደሚገባው ዝርዝሩን ዝርዝር ነገር ያ ሁለተኛው point ይሆንልኝና ይሆንና ይመስገብልኝ። ከዛ ሶስተኛ ጋር ስትመጣ አሁንም ይሄ መሰረታዊ መርሆች ናቸው። ልብ በል፣ አሁን መልካም ባህሪያትን ስታይ አመስግን፣ አወድስ፣ አሞግስ፣ ይበረታታ። ይሄ ነገር በዚህ ውስጥ በማበረታታት ውስጥ መልእክቱ እኔ ይሄ ነገር ያስደስተኛል፣ ምወደው ይሄንን ነው።
ምወደው ይሄንን ነው፣
እንዲህ ስትሆን ነው ከኔ ጋር ያለህም relation ጥሩ የሚሆነው፣ የምትፈልገው ነገር ከኔ የምታገኘው፣ peace የምንሆነው ኢላ አኺር የሚለውን ነገር በደንብ እንትን ታደርጋለህ። በማሞገስና በማወደስ ረገድ ላይ ፍልስፍናዎች አሉ። እኔ የገባኝን እነግርሃለሁ። ፍልስፍናዎቹ አንዳንዶቹ ልጅህን የምታሞግሰው ልጅህ ስለሆነ አይደለም፣ rather ስለሰራው መልካም ስራ እያነሳህ ነው ይላሉ። አንዳንዶች ደግሞ ለምን ልጅህ ስለሆነ እሱ ስለሆነ ራሱ አላህ አክብሮና መርጦ መርቆ የሰጠህ ልጅ፣ ፈቅዶና ወዶ የሰጠህ ልጅ ስለሆነ መጀመሪያ እኔ ልጄ ስለሆንክ ነው ደስተኝነቴ በለው ይላሉ። እና እኔ ሁለተኛው የበለጠ ያስመቸኛል። ለምን መሰለህ? መስታወት ፊት ቆመህ ራስህን አድንቀህ ታውቃለህ? ሳትዋሽ እንዴት አታደንቅም? ታደንቃለህ።
በውበትህ ምናምን just በሆኑ በሆኑ ነገሮች
ምን ትላለህ መሰለህ? ለምን ዱዓውን አላስታውስም? አብሽር አትፈር፣ ሰው ስለሚሰማ ነው አይደል? اللهم أحسن خلقي كما أحسنت خلقي አላልክም እንዴ? እንዲህ እንዳሳመርከኝ፣ physically ን ተክለ ቁመናዬን እንዳሳመርከው ሁሉ ስነ ምግባሬንም አሳምረው። Okay፣ በተክለ ቁመናህ ማማር ተደስተህ እኮ ነው፣ ተዝናንተህ እኮ ነው፣ enjoy አድርገህ ነው። ስለዚህ ይሄ በቃ ያለ ነው። እንኳን ሌላን ሰው ራስህን ራሱ በዚህ ልክ ዋጋ መስጠትህን ረሱል ሰለላሁ ዐለይሂ ወሰለም አስተምረውናል። ልቦለዳችን አይደለም። ስለዚህ ልጅህ ስለሆነ አላህ መርጦ ጤነኛ የሚያምር ልጅ ምናምን ስለሰጠህ ታመሰግናለህ፣ አላህን ታወድሳለህ። በልጅህ ሌሎችም አኽላቆቹን ምናምኖቹን ደግሞ አሁንም ታሞግሳለህ፣ ታወድሳለህ፣ ታመሰግናለህ። ይሄ አንደኛ ወደ ልጅህ ልትወረውራቸው የምታስባቸውን ሀሳቦች ጥሩ ground ይፈጥርልሃል። ልጅህ እንዲሰማ ያደርጋል። ሰው የሚወቅሰውን ሰው አይሰማም። አህመድ፣ አንተ የሚተችህን በትልቅ በትንሹ የሚነቅፍህን አትሰማም።
አትሰማም። ተነሳበት፣ ጀመረው መሰል ነገር ነው የምንለው።
እና እንደውም ልጆቹ ጉልበት ስለሌላቸው በተመሳሳይ ቢሳደቡ ወይም ደግሞ አንተ በተቸህበት መንገድ ቢተቹ ሌላ ጉዳት ይደርሳል ብለው ባይፈሩ ልክህን ሊነግሩህ ይችላሉ። አንተም ብዙ ክፍተት ያለብህ ሰው ነህ። ማናችንም ብንሆን ሙሉ አይደለንም። ልጆች ደግሞ ከማንም በበለጠ ያዩናል። ሐቂቃ እዚህ ይሄ ሁለተኛው ሶስተኛው ነጥቤ ነው። እና መልካም ነገሮች ላይ አፋችን የምንለጉም ሰዎች ብዙ ነን። ሐቂቃውን ስንነጋገር ብዙ ጊዜ ማለት ነው የተሰሩ መልካም ነገሮች ዋጋ ያገኙ፣ የተሰሩ ስህተቶች ይታረሙ። ስናርም ብልጥ እንሁን። እኛ አላማችን ንዴት ማብረድ፣ ሰዎችን ትንሽ ማድረግ፣ የእኛን ተናጋሪነትና የእውቀት ባለቤትነት ማሳየት፣ dominant figure ሆኖ መታየት አላማችን መሆን የለበትም። በልጆቻችንም ላይ ቢሆን ማለት ነው። Friendship ያለበት፣ ራህማ ያለበት፣ እዝነት ያለበት፣ ሪፍቅ ያለበት አይደል ያሉት ረሱል ስ ሰለም፣ ሪፍቅ ያለበት ነገር ከሌለበት ምንም ነገር አትቀበል ብለዋል እኮ እንዳትረሳ። ስለዚህ ይሄኛው በጣም important point ነው ብዬ አስባለሁ። ሐቂቃ ጆሮ ይሰጥሃል ሰው ስታደንቀው፣ በፍጥነት ነው ጆሮ የሚሰጥህ። አንድ አውቶቡስ ላይ እየተሳፈርኩ እያለ አንድ መጽሐፍ እያነበብኩ ነው። መጽሐፉ አቋርጥና exercise አድርገው ይላል። እስኪ አጠገብ ያለን ሰው አንድን ሰው አድንቅ ይላል። ከዛ ረዳቱ ጋር ሄድኩኝ፣ የመኪናው ረዳት ጋር። ይህንን ሁሉ ሰው በጣም በፍቅር ነው treat የምታደርገው፣ ስትቆጣ አላየኸውም አልኩትኝ። ሐቂቃም አላየሁትም። የፈለግኩትም እሱ ለዛ ነው። 60 ሰው ነው ከክፍለ ሀገር እየመጣሁ ነው ወደ አዲስ አበባ። እንዴት ደስ እንዳለው አጠይቅ። ከዛ በኋላ መንገዱን በሙሉ ማንበብ ከለከለኝ። ሲያወራ ሲያወራ you see እንዴት smooth relationship እንደተፈጠረ ማለት ነው። ይህንን ሁሉ ሰው በፍቅር ነው treat ያደረግከው፣ ፊትህ ደስ ይላል፣ ፈገግታ አለበት ምናምን ነው ያልኩትኝ። ሌላ ምንም አላልኩትም። በቃ መጣ አጠገቤ ዱካውን ይዘው፣ እቺ የምትቀመጥ ዱካ አለች አይደለ? አጠገቤ ስናወራ ስናወራ አዲስ አበባ ደረስን። You see ሰው positive energy ቶሎ ነው trigger የሚያደርገው። አላኩል ያልከረፍት
በአጋጣሚ ደግሞ ለእንዲህ አይነት ነገር ብዙ የታደልን አይደለንም አይደለ?
Very unfortunately አናደንቅም። ለወቀሳ ሱብሃነላህ እንዴት ብርታት እንዳለው ማህበረሰባችን። ትንሽ ተሳሳት ይበቃል እኮ፣ ዘመናት ኸይርህ ይረሳል።
እውነት ነው። የተወዳችሁ ተመልካቾቻችን እንግዲህ የተወሰኑ መሰረታዊ መርሆችን ወይም ሀሳቦችን ነው እየተመለከትን የምንገኘው። በዋናነት የልጆችን ስነ ምግባር ለማስተካከል የሚረዱ ሀሳቦችን ነው እያነሳን ያለ ነው። ወደ ሶስት ነጥቦችን አይተናል። ቀሪ ነጥቦች ይኖሩናል። ሰዓት በፈቀደልን ልክና መጠን አብረን እንግዲህ ኢንሻላህ ለማየት እንሞክራለን። አብራችሁ ቆዩ። ተመልሰናል። ክቡራትና ክቡራን ተመልካቾቻችን በቀጥታ አሁንም ወደ መርሆቹ ብንሻገር ደስ ይለኛል። እንቀጥል። ኡስታዝ።
መርሐባ። ሌላኛው መልካም ስነ ምግባርን ወይም የተፈጸሙ በጎ ተግባራትን ስታይ ያ ነገር ባህሪው እስከሚሆን ድረስ ልጅህን ማመስገንና ማወደስን አታቋርጥ ነው። አንድ ቀን አርገኸው አታርጋው። ዛሬም ነገም ያንን ነገር ለምሳሌ ልጅህ ቁርአን ይወዳል።
ገርም ነው።
በቃ ቁርአን ቤት ምንም ሳያረፍድ ይመላለሳል አይደል? የሆነ ቀን አየኸው፣ 2 ቀን 3 ቀን አየኸው፣ ያቺ በደንብ character ኡ ሆና እስኪያልቅ ድረስ ክትትልህን፣ ድጋፍህን፣ አድናቆትህን፣ ሽልማትህን ቀጥልበት፣ አታቋርጥ ለማለት ነው። ማለት አንተ መደሰትህን በገለጽክ ቁጥር ለሱ ሀዲያ ነው፣ ራሱ ስጦታ ነው።
እርካታ
ይሄን ተግባሩ እንደምትወደው በገለጽክ ቁጥር motivation ነው፣ ማነሳሻ ነገሮች ናቸው። እዚህ በሂደት ልጁ ምን ያደርጋል? እነዚህ መልካም ነገሮች እንደ ሚዛን ይቆጥራቸዋል። እሴት ነው። እሴት ይሁኑና እሴት development ያልነው አለ አይደለ? Belief system ኡን ነው። Belief system ማለት እኮ ነገሮች የምትመነጽርበት ነገር። እዚህ መድረሳ አለመሄድ ነውር ነው የሚል ልጅ ታገኛለህ። አለማጥናት ስንፍና ነው የሚል ልጅ ማለት ሲያጠና ስታ appreciate ስታደርግ፣ ሲያጠና ባየኸው ቁጥር የሆነች ነገር ጣል እያደረግ ስታበረታታ ስታበረታታ ማያጠኑ ልጆች ዘልዛሎች ናቸው የሚል ልጅ ታገኛለህ ማለት ነው። Interesting ነገር አለማጥናት በቃ እርባና ቢስነት ነው። ይሄ እሴት እስኪሆን ድረስ እንትናችንን እንቀጥላለን። ይሄ በጣም important ነገር። ይሄ እኔ ምሳሌ ነው ማነሳው።
ቁርአን፣ ሰላት፣ ጥናት፣ እናትን ማገዝ፣ ሌሎች ቤት ውስጥ ማገዝ፣ ጓደኛ ጋር ጥሩ relationship ስታይበት፣ አንተ እኮ ለጓደኞችህ ፍቅር የሆንክ ልጅ ነህ ልጄ፣ እንዴት ታምራለህ በአላህ፣ ከአንተ ጋር እኔም ልጅ ብሆን ከአንተ ጋር ነበር ጓደኛ መሆነው ልትል ትችላለህ።
ሌሎች ነገሮች፣ አዎንታዊ ነገሮች። አልሞትም እንዴ ነው የሚለው አሁን።
አዎ፣ በቃ ጓደኞቹ ጋር አሁን ጸባጫሪ አይሆንም። እንደዚህ አይነት ልጅ ስለ ጸባጫሪነት መጥተን እናስተምራለን። እንዴት ከባድ ችግር መሰለ ጸባጫሪነት በልጆች ህይወት ውስጥ ማለት ነው። ስድስተኛ point፣ ልጅህን ከማደናገር፣ በኃይል ከማደናገር ተቆጠብ። ምንም ጥፋት ብታይ ማለት ነው። ያልተገባ ባህሪ አይደል ያልነው? ያልተገባ ባህሪ ስታይባቸው በጨዋታ፣ በማባበል ወይም በሌሎች መንገዶች ነገሮችን ለማስፈጸም የሚችልበትን ሁኔታ ፈልግ እንጂ ማደናገሩ ማደናበሩ ምናምን ሰውነን አንዳንዴ እንዳለጣለን፣ ደጋግሜ እንደማነሳው ያንንም ካደረግን መመለስ አለብን። በውድድር መንፈስ ይስራው። አንዳንድ ጊዜ ተወዳዳሪነት የሰው ልጅ ተፈጥሯዊ እንትን ነው። ገባ? ስሜታችን ነው፣ avoid ልናደርገው አንችልም። ገባ? ግን እንደምንም ከማደናገር ቢቀርብን ይሻላል። ጉልበት ጥሩ ጊዜ ጥሩ አይደለም፣ ብዙ ጊዜ ጥሩ አይደለም። በቡልጋር ለምሳሌ ልጆች ማታ ላይ አልተኛም ብለው ያስቸግሩሃል። መሐመድ፣ በቃ ተነግሮሃል፣ ህግ ወጥቷል፣ ተጨቃጭቀሃል። ብልጭ ልብህና በድብድብ ልታስፈጽመው ከተነሳህ ችግር ይሆናል። አይተኙም እኮ፣ በቃ የባሰ እንትን ነው፣ ብስጭቱ፣ ንዴቱ ነው። ስለዚህ ዛሬ ቀድሞ የሚተኛው ማን ነው እስኪ እናያለን ብለህ
ነገሩን መቀየር።
የፉክክር መንፈሱን ትፈጥረውና ሁሉም maybe ትንንሾች ከሆኑ ካስተን ሮጥ ሮጥ ብለው ሄደው ሲተኙ ታያቸዋለህ። አንዳንድ ልጆች አሉ አይሰራልህ ይሆናል፣ ከገባ ላይሰራልህ ይችላል። ለሁሉ ልጅ ግን አይሰራ ይችላል። አቅማቸው በጣም የሚለዩ ልጆች አሉ በየቤቱ። አንድ ልጅ እኮ አይጠፋም።
እውነት ነው። Unique ነገር።
እንደ ልጅ act አያደርግም። እዚህ ለእሱ ሌላ ዘዴ ፈልግ እንጂ እንደነዛዎቹ ጋር ብለህ አንስተናል አይደል? መርሆች ስናነሳ እያንዳንዱ ልጅ unique መሆኑን መርሳት የለብንም ተባብለን እንደነበር አስታውሳለሁ።
እውነት ነው። ልክ ነው።
ሰባተኛ፣ ከልጆችህ ጋር አብረህ ሁን። አሕመድ፣ የሳምንት አንስተናል። ወላጆች የተለያየ ቁም ነገረኛ ሰዎች ሆናችሁ busy በሀገር በህዝብ ጉዳይ፣ በቢዝነስ፣ በድርጅት፣ በ company ያችሁ በተለያዩ ጉዳዮች busy ልትሆኑ ትችላላችሁ። ልጆቻችሁን ግን ለማን ተዋችሁ? ግድ የላችሁም። ለልጆቻችሁም የሆነች ሰዓትም ቢሆን መድቡ። ልጆቻችሁን ህግና ደንብ መመሪያ ምናምን በመንገር ጥሎ ከዛ ተርቢያ አድርጌያለሁ ማለት አትችሉም። ተዓዩሽ የሚባል ነገር አለ። አብሮ መኖር ማለት ነው። በቃ አብረህ ስትኖር፣ አብረህ ስትበላ፣ አብረህ ስትጠጣ፣ አንዳንድ ቀን አብረህ ስታጠና፣ አብረህ ስታነብ፣ አብረህ ስትጫወት፣ አብረህ ስትታጠብ ምናምን የሚጋቡ በርከት ያሉ ባህሪዎች አሉ። የሚታረሙ በርካታ ባህሪዎች ይኖራሉ። ልጅህ በስሜት ሆኖ real ነገሩ ሊሆን ይችላል፣ በስሜት ሆኖ ሊሆን ይችላል። የወጣ ነገር ካለ አንተ ለቀም ታደርጋታለህ። ማለፍ የለብህም፣ ማለፍ የለብህም።
ለማረም በጣም ጥሩ አማራጭ ነው ማለት ነው። አብሮ መጫወት በጣም።
ተዓዩሽ ወኢላ ፍልስፍና ሁሌ እኮ እንነጋገራለን። መሐመድ፣ የምትመለከቱን ወላጆች አሁን እዚህ መድረክ ላይ፣ እናንተ መድረክ ላይ ቆመን እያያችሁን፣ ይሄ ሁሉ ሰው እያየን፣ ስንት ሰው ነው የሚያየን? Foul እንሰራለን እንዴ? ያልተገባ ንግግር እናገራለን፣ ያልተገባ አኽላቅ እናሳያለን እንደ አንዳችን ለሌላኛችን። ኧረ ነውር ነው፣ አናደርግም። ልክ ተዓዩሽ ስናደርግ ነው ማንነታችን ወይ የተቀበረው ረጅም ዘመን የኖረው ወይም ስሜታዊ ልንሆን እንችላለን፣ ወይም የሆነ የሆነ ብቻ ነገሮቻችን ፍርጥ ብለው ይወጣሉ። ያኔ ሙረቢዎቻችን ልጆቻችን ከሆኑ ወላጆች ማለት ነው። እኛም ደግሞ ትልልቅ ሰዎችም ከሆኑ ሙረቢዎቻችን፣ ኡስታዞቻችን፣ ትልልቆቻችን ተው እንጂ የሚሉበት ጥሩ መድረክ ያገኛሉ። ሀሳብማ ሁላችንም ይኸው ሀሳብ እያወራን ነው እኮ። ሀሳብ የትም ይወራል። መስጂድ ላይ እድሜ ልካችንን ቁርአን ተፍሲር እንከታተላለን እኮ፣ ደስ ብሎ ነው የምንሄደው። ግን እሱ ወደ ሀያታችን መጥቶ ተርቢያ ቢልመዋቂፍ የሚባል አለ። On the spot የምንለው ማለት ነው። Training ኦች on the spot እዛ ቦታ ላይ፣ እዛው ላይ በሜዳው ላይ ያኔ ልጆችህ ጋር አብረህ ከኖርክ ሜዳው ላይ ትይዛቸዋለህ።
እዛው ላይ።
Time and again ሜዳው ላይ እየያዝካቸው ያረምካቸው ልጆች አይደጋግሙም። ኢንሻአላህ በሂደት እየተቦረሸ እየተቦረሸ ይመጣል። ልጆች የወላጆቻቸውን ትኩረት ከተነፈጉ ያልተፈለገ ባህሪያቸው ዳብሮ ይቀጥላል። ከወላጆቻቸው በላይ value የሚያደርጉት ሰው የለም። ሐቁን እንነጋገር፣ ዋጋው እሱ ነው። እዚህ በቅርብ ርቀት በጣም የሚወዱት የሚያከብሩት አባት ተከታትሎ የጠላውን ነገር ልጆች ያስቀጥሎታል ለማለት እቸገራለሁ። መቼም ያለ ነገር እንደተጠበቀ ሆኖ ማለት ነው፣ አላህ ነገር እንዳለ ነው። ስለዚህ ጥሩ ስነ ምግባር ሲያሳዩ ለማበረታታት፣ መጥፎ ስነ ምግባር እያደጉ ከሆነ ተከታትሎ ለማረም የወላጆች attendance ምርጫ አይደለም።
ግዴታ ነው፣ option አይደለም፣ ግዴታ ነው። ስለዚህ ሰዓቱ ሊጠባችሁ ይችላል። እኔ understand አደርጋለሁ። ሐቂቃ ጊዜ የሌለን ብዙ ሰዎች እንዳላችሁ ማለት ነው። ሁሉ ሰው እንደኔ ላይሆን ይችላል። በጣም busy የሆናችሁ ሰዎች እንዳላችሁ አምናለሁ። ይሄን ልክዳችሁ አልችልም። ግን እድል የለፋችሁበት ነገር ደጋግሜ እንደማነሳው ነገ ተነገ ወዲያ ስትመለሱ የምትደገፉት ቤተሰባችሁን ነው። ቤተሰብህን ነው የምትደገፈው። አይዞህ የምትባለው በልጆችህ ነው እና እነሱን ሜዳ ላይ ጥለህ ለማንም አትልፋ፣ ግድ የለህም።
ጥሩ።
ስምንተኛ፣ ያለፈ ስህተትን እያስታወስክ አትውቀስ።
መርሐባ።
አንዳንድ ሰው በባህሪያቸው ቂመኞች ናቸው። ወላሂ የዛሬ 10 ዓመት የሰራኸውን ስህተት ዛሬ 10 ዓመት ሙሉ አላዩብህም። ዛሬ ትደግማለህ አይደል ወይ ሌላ ስራ። ባለፈው አንተ እኮ አልታረምም ብለሃል። እንዲህ አድርገህ፣ እንዲህ አድርገህ፣ እንዲህ አድርገህ፣ እንዲህ black box ኣቸውን ክፍት ያደርጉና አገር ነገር ይነግረዋል። በቃ አይረሳም ማለት ነው የኔ ነገር። ያ አላህ፣ اللهم إنك عفو كريم። አፉው ማለት ያው ታውቃለህ፣ ጽድት የሚያደርግ ከልጅህ ጋር ተራርመህ ከሆነ በቃ በአፉው ባህሪ አልቋል።
ድጋሚ አታነሳውም።
አይነሳም። ያለፈ ስህተት አንደኛ ስህተቱን ራሱ ታስታውሳለህ እኮ፣ ካሰብከው መልእክት ሌላ ታስተላልፋለህ። ባለፈውም እንደዚህ አድርገህ ስትለው okay ቢልስ አሁንም ለመድገም እድል እየፈጠርክ ቢሆንስ? ይህን እያነሱ ደጋግሞ መውቀስ ልጆችን ተስፋ ያስቆርጣል። ይቅርታ ጠይቆበት፣ ተቀጥቶበት፣ ዋጋ ከፍሎበት ሊሆን ይችላል እኮ ያለፈው ያንን ጊዜ። ስለዚህ ያንኑ ነገር አሁን መለስ፣ በቃ አባቴ ከኔ መቼም ደስ አይሰኝም፣ በእኔ መቼም አይረካም፣ ያጠራቀመ እያጠራቀመ እኔን መንቆር ነው የእሱ ስራ የሚል ነገር ልጅህ ላይ አታሳድግ። ደግሞ እንደዛ እንበዛለን።
በጣም እንደው በቃ የሆኑ ነገሮች እኮ ትዝ እያሉኝ ነው። የሚገርም ነው በጣም። Black box ያልከውን በጣም ወድጀዋለሁ። ብዙ ጊዜ እንደሱ እናደርጋለን። ልጆችን ይሰብራል። ይሄ በጣም በጣም ጎጂ ነገር ነው። መሳቢያህን ትከፍትና በቃ ፋይል ነው የምታወጣለት። የሞተ በቃ ያበቃለትን ነገር እንደ አዲስ ነው የምታነሳበት። በጣም
በቃ የገደልናቸውን ፋይል ገለናል። ልጆቻችንን ለማረም በጣም እንቅፋት ነው ይሄ ነገር። እኛ ቂመኛ ስንሆን default ኡ ልጆቻችንንም ምን እናደርጋለን ማለት ነው? እናጋባለን። ይህንኑ ነገር እናጋባለን። እዚህ ስህተቶች አይተናል፣ አርመናል። እንታ በቃ ሞቷል። ደግሞ እንደገና አሁንም ደግሞ እንደገና በአንድ ወንጀል ሁለቴ ሶስቴ ሰውን ተጠያቂ አናደርግም። በቃ ተጠያቂ ተደርጎበት ያለፍነውም ከሆነ አልፈናል
ተከሶበታል፣ ቅጣቱን ወስዷል።
እንደዛ ብናደርግ ጥሩ ነው።
የሚገርም ነው።
ሌላኛው ዘጠነኛው መርህ ነው። አሁንም በአነሳው ደጋግሜ አትሰልቹኝ ወላጆች፣ መልካም አርአያ ሆነህ ተገኝ። ልጆቹን ለሚቀጥለው ጊዜ የሚያሰናዳ ሰው ሁን። ሁሌ ዛሬን ዛሬን ብቻ አትይ። ዛሬ አንተ የተለያዩ ድክመቶች ሊኖሩብህ ይችላሉ። እንደ ሰው የተላበስካቸው እንደው እንደምንም ተሟሙተህ አስወግድ። ያንተን አይነት ሰው አትድገም፣
ሱብሃነላህ
አትድገም። ጥሩም እኮ ብትሆን ጥሩም ብትሆን ታውቃለህ፣ በሀገራችን አንዳንድ ምርቃቶች ደስ ይላሉ።
የሚገርም ነው።
ልጆችህ ይብለጡህ የሚል ምርቃት አልሰማህም?
አለ።
በጣም አሚን የምትለው ወላጅ ልጆቹ በልጠውት ማየት አይጠላም።
ልክ ነው።
ብዙ ሰው ሌላ ሰው እንዲበልጠው አይፈልግም።
እውነት ነው። ከወላጅ በስተቀር።
ልጆችህ ግን አንተን አክለው ሳይሆን ተሽለው የበለጠ ጠቃሚ የበለጠ ለሰው አስፈላጊ ሰው ሆነው እንዲገኙ አትፈልግም?
ተሽለው
ትፈልግ ከሆነ ያሉብህን ድክመቶች አርአያ ስለሚያደርጉ شئت أم أبيت ወደድክም ጠላህም ልጆችህ መነጽር አጥልቀው ነው የሚመለከቱ። አባታችን ጎበዙ፣ አባታችን ጀግናው፣ አባታችን ተወዳጁ፣ አባታችን ተደናቂው ስለሆንክ ጥረት አድርግ please። አሉን ሰዎች ነን፣ የተለያዩ ድክመቶች ይኖሩናል። ታጨስ ትችላለህ፣ ልትቅም ትችላለህ፣ ልትጠጣ ትችላለህ። لا سمح الله። ግን በቃ ልጆች ከወለድክ በኋላ ልጆችህ አንተን እንዳይመስሉ ወይም ከአንተ የተሻሉ እንዲሆኑ ለነሱ ስትል እንኳን ሰብስብ እጅህን፣ ግድ የለህም። በቃ ራስህን ተቆጣጠር። ጥሩ ሞዴል የሚኮነው በምኞት አይደለም። ወይም እኔን ትተህ እንትናን ተከተል ልትል አትችልም። መጀመሪያ አንተ ነህ ረጅም መሰረት የምትጥለው አንተ ነህ። Very unfortunately ቢሆን fortunate ነበር ማለት የነበረብን። ሌላኛው 10ኛ point ኤ ጋር አደረስ ነው መሐመድ። እንግዲህ እነዚህም point ኦች ከተያዙልን ለእኔ በቂ ነው ሐቂቃ። 10ኛው point አንተ ጥሩ ባልሆነ mood ውስጥ ሆነ፣ ለምሳሌ ተናደህ በስራ ውጥረት ውስጥ ሆነ ከሆነ ሰው ጋራ በተደባድበህ በሀሳብ በጭቅጭቅ ከመስሪያ ቤትህ ባልደረቦች ከአለቃ ከማንም ጋር ይሁን የሆነ የጠፋብህ mood አለ አይደለ? በዚህ ሰዓት መጥተህ ልጆችን እንዳታርም። ይሄ proper ሰዓት አይደለም።
ይሄ ካንተ ጋራ ወይም እዛ ጉዳይህን ከጨረስከው ሰው ጋራ እሱን ጋራ ጨርሰ ጨርስ፣ mood ህን አስመልስ፣ ሰላምህን አስመልስ፣ እርጋታህን አስመልስ፣ ክብርህን፣ ፍቅርህን፣ አዛኝነትህን አስመልስ። መጀመሪያ የምናውቀውን ሙሐመድ፣ መጀመሪያ ድሮ የምናውቀውን ለስላሳውን አባታችንን፣ ፍቅር የሆነውን፣ በገሌ ገሌ የሚጣራውን እሱን ይዘህናና አርመን። አሁን እዛ የነበረብህን እሳት ሳታስበው ታቀላቀላለህ። የሰው ልጅ ከባድ ፍጡር ነው። ነጥለህም አትነጥለውም።
ይገርማል።
ስለዚህ ጥሩ ባልሆነ mood ውስጥ ሲሆን ወዲያው የተዛባ መልእክቶች ታስተላልፋለህ። መልእክቶችህ እዛ የሚፈጥሩትን damage አታቅም፣ አደጋ አታቅም። ግን ፈልገህ አይደለም እኮ፣ በቃ እዚህ ጋር already የተለኮስከው እሳት ስላለ እሱ እሳት በከፊልም ቢሆን ልጆችህን እንዲለበልበው አትፍቀድለት ለማለት ያህል ነው።
10ኛው ነው ይሄ።
10ኛ point ጨረስኩኝ። ስለዚህ እንግዲህ ልጆቻችንን ከማረማችን በፊት
ራሳችን
ኮርሱን ውሰዱ።
በጣም የሚገርም ነው።
ማረም ብሎ በድንፋታ የሚሰራ፣ ድንገት ትዝ ባለን ቁጥር የምንሰራው ስራ ሳይሆን ሀቂቃ እንደዚህ አስበን አደራጅተን ብንሰራው ጥሩ ነው ብዬ ስለማምን ነው እነዚህን ሀሳቦች ላጋራችሁ የመጣሁት የተከበራችሁ ወላጆች።
بارك الله فيك። 10ሩን መርሆች እንዲሁ መለስ ብሎ ማየት ጠቃሚ ስለሚሆን በወፍ በረር ነካ ነካ እናደርጋቸዋለን። እንደ ወላጅ እናትም አባትም እዚህ ውስጥ ይካተታሉ። ልጃችን እንዲያስተካክል የምንፈልገው ባህሪ ምን አይነት ነው? እሱን መጀመሪያ እንለየው ተባብለናል። ይሄ ትንሽ ጊዜ ይፈልጋል። አሽዋየን የሚሰራም አይደለም። ቁጭ ብሎ ይሄን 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 ቢያርምልኝ ማለት ይኖርብናል። ከዛ በኋላ ልጃችን ጉዳዩን በግልጽ ሊረዳ በሚችለው ሁኔታ ውስጥ ሆነን ከሱ ምን እንደምንጠብቅ፣ ከልጃችን ምን እንደምንጠብቅ ማስረዳት ይኖርብናል። እንዴት ሊፈጽመው እንደሚችልም ጭምር አቅጣጫ ማሳየትም ከኛ ይጠበቃል። ሌላ በጣም ብዙዎቻችን፣ ያው ሁላችንም ማለት በሚቻል መንገድ ማለት ይቻላል፣ የማድነቅ ባህሪ የለንም። የምር እንደ ማህበረሰብም ይጎለናል። በተለይ ነጮቹን ምናምን ስናይ እነሱ በዚህ በጣም የራቁ ናቸውና እሱ አካባቢ የምናስተካክለው ትልቅ ነገር አለ። እሱ መልካም ነገርን ስናይ ማመስገን፣ ማወደስ፣ ማሞገስ ልጃችን ስለሆነ በተለይ ብሎ ኡስታዝ ሲያነሳው ነበረ። እዛ ላይ በደንብ ከኛ የሚፈለጉ ነገሮች አሉ። ከዛ ውጭ ያው አሁንም ብዙዎቻችን የምናደርገው ነገር ጎሽ ምናምን የምንለው ለጥቂት ጊዜ ነው፣ ዘላቂ አይደለንም። ነገሩ ባህሪው እስኪሆን ድረስ፣ በቃ ማንነቱ እስኪሆን፣ መገለጫው እስኪሆን ድረስ ማመስገንና ማወደሳችንን ማቋረጥ የለብንም። ይሄ በተደጋጋሚ መልካም ነገሮቹን ስናይ የምንሰጠው ስንቁ ነው ተብሎ ተነስቷል። ከዛ ውጭ ያው አሁንም የብዙዎቻችን ድክመት ነው፣ ልጆቻችንን በኃይል ማደናገር ነው። የሚቀለን እሱ ነው። እንዴት እንደሆነ አላውቅም። በተደጋጋሚ ታነሷለህ አንተም። ብትጠይቀኝ ጉዳዩን ካደረግኩት በኋላ የሚጸጽተኝ ነገር ነው። በሰዓቱ ግን ቁጣዬን ይሆናል ያበረድኩት። እኔ በቃ ባየሁት ነገር የመጣብኝን ስሜት ነው እንዳለ ልጁ ላይ ላስተላልፍ የምሞክረው። ከዛ ግን ስረጋጋ ልክ እንዳልነበርኩኝ ምናምን እኮ ይሰማኛል። እዛ ሰዓት ላይ ደግሞ ይቅርታ ጠይቁ ብለሃል። ይሄን ማድረግ ደግሞ በጣም ከባድ ነው፣ ግን መሞከር እንዳለብን አስባለሁኝ። ልጆቻችንን በኃይል ማደናገር ለዛም የሚበቃም ገና አልዳበረም አጠቃላይ ሁኔታቸውና በጨዋታና በማባበል ነገሮችን ማስፈጸምን እንግዲህ እንሞክር። ከጉልበት ይልቅ በጥበብ፣ በፉክክር ስሜት፣ በውድድር ስሜት ማን ነው ከእናንተ ውስጥ አለ በእንዲህ አይነት ጥበብ በተሞላበት ብለናል። ሰባተኛ ብለን ያነሳ ነው ከልጆቻችን መራቅ የለብንም። መህመካን የቱንም ያህል busy ብንሆን፣ የቱንም ያህል ሁኔታዎች ከቁጥጥራችን ውጪ እንኳን ቢሆኑ ለልጆቻችን ጊዜ ግን ማጣታችን ዋጋ ያስከፍለናል። ከዚህ በፊት ያነሳኸው አለ፣ ድንገት አድገው ይጠብቁናል። በቃ የትም አይሄዱም፣ ገና ልጆች ናቸው። ለአይናችን እያነሱብን የሆነ ሰዓት ላይ ግን በስሜትም በአመለካከትም ተቀይረው ከአነሁ ሌላ ሰው ሆነው ይመጣሉና ከልጆቻችን መራቅ የለብንም የሚል ሀሳብ ተነስቷል። እቺ ስምንተኛዋ የምር በጣም አስቆዝማኛለች። ያለፉ ስህተቶችን ማስታወስ፣ ባለፈው እንዲህ እንዲህ አላረክም እያልን ልክ ይሄ ፍርአውን አደለ፣ የእሱ እኮ ተግባር ነቢዩላህ ሙሳን ሲያገኝ መዟል መሳቢያውን ከፍቶና ያለፉ ስህተቶችን totally እሱን avoid ማድረግ አለብን። መልካም አርአያ ሆነን መገኘት ይሄም ሌላኛው ዘጠነኛው መርህ ነው። 10ኛና መጨረሻ ላይ የተነሳው እንግዲህ mood መምረጥ የሚል ነው። በተለያዩ ነገሮች ተዋክበን ከአለቃ ጋር ተጣልተን ወይ ደግሞ ነጋዴዎች ከሆነን በገቢዎችና በመሰል ሌሎች በቀጥታ ከኛ የስራ እንቅስቃሴ ጋር ከሚገናኙ አካላት ጋር እንግዲህ በተለያዩ ነገሮች ተነካክተን ይሆናል ቤት የምንመጣው። በቃ mood ኣችን ልክ አይደለም፣ የሆኑ የሆኑ ነገሮቻችን ተረባብሸዋል። በዛ ሰዓት የምንወስዳቸው እርምጃዎችም ዋጋ ያስከፍሉናል። እንግዲህ በቀጣዩ ሳምንት አላህ እድሜ መርቆ ካገናኘን ደግሞ ሌሎች ሀሳቦችን እናነሳለን። የዛሬውን በዚህ እንቋጭ አይደለ? አላህ እንግዲህ ጊዜህን በረካ ያደርግልህ ኡስታዝና። ኢንሻአላህ በአዲሱ platform ህም ያው እያየን ነው፣ እየተመለከትን ነው። በርካቶች በጣም ደስተኛ መሆናቸውን እየገለጹልን ነው። እንግዲህ ኢንሻአላህ በቅርቡ እሱን በሚመለከት አንዳንድ ነገሮችን ተመልካቾች ጋር የምናደርስ ነው የሚሆነው። የተወዳጁ ተመልካቾቻችን፣ ለጎጆ የቤተሰብ ተኮር ፕሮግራማችን እስካሁኑ ነበር የሚመስለው። ተጨባጭ የሆኑ 10 አካባቢ መርሆችን ነግረናችኋል። እኛም ተምረንባቸዋል። ይህንን ተለማመዱት፣ ሙከራ አድርጉ። ቤት ውስጥ ክረምት ነው፣ ልጆች ጋር በተለይ አብሮ ለማሳለፍ ቅድም ሲነሳ ነበር አይደለ? በጨዋታ ነው ባህሪያቸውን የምናውቀው ሲባል ነበረ። አንድ ጊዜ ከሀገር ውጭ ሄደን ቱርክ አካባቢ እንደዚህ ኳስ መጫወት እድል ነበረ እና እኔ በአጋጣሚ እንትን ሆንኩኝ፣ አስተባባሪ ወይም የቡድን መሪ ነገር ሆኜ ነው የተመደብኩት። አምበል ሳይሆን ውጭ ሆኜ ነው ጨዋታውን እከታተልና ቦታ ማስይዛቸው እኔ ነኝ። Coordinator፣ ቡድን መሪ ነገር መሰለኝ የሚባለው። ከዛ ሁሉም ግን እኔን ጣዓ እንደሚያደርጉ ተስማምተን ነው የገቡት ምናምን። ያው ደስ ይላል የነበረ ሁኔታ። በተደጋጋሚ ኳስ ዝም ብሎ ለራሱ ብቻ የሚጠቀም አንድ ወንድም አየሁኝ። አያቀብልም፣ ይሞክራል፣ አይሳካለትም። ስለዚህ ቢያቀብል ግብ መሆን የሚችል ነው። ቡድናችን ማሸነፍ የሚችልበትን ብዙ እድል የሚያሳጣን የእሱ ራስ ወዳድነት ነው ብዬ ተረዳሁና ጠራሁትና አሁን መውጣት አለብህ ስለው ወላሂ አልወጣም አለኝ። እንዴት እንደማለ ሁሉ ትዝ ይለኛል። እና እንዲህ ቅድም እኮ እንዲህ እንዲህ ተናግረናል፣ አንተ አልገባህም አለ። ምንም እኮ መች ተጫወትኩና ነው የምወጣው ሲል ነበር። እና እንዳልከው በጨዋታ ውስጥ አሁን ቤት ውስጥ ራሱ ክረምት ነው፣ የሆኑ የሆኑ just አሉ ብዙ አይነት ቤት ውስጥ በጨዋታ ልናስልፍባቸው የምንችላቸው መንገዶች አሉ። ልጆቻችንን አሁን እፍርታም ይባላል አይደለ? የትኛው እኔ እንደሱም አደርጋለሁ። አጋጣሚ እንግዲህ አንዳንዱ ነገር እንዲናወራውና የሆነ ነገር ይፈጠራል። ማን ነው በጣም ራስ ወዳድ? ምን አደርጋለሁኝ ራሴን ለምሳሌ የሆነ መጫወቻ ኖሮ እዛ ጨዋታ ላይ ከኔ ይሻላል ብለህ ከምታስበው ሰው የምታይ ከሆነ እሱን አይደለም ማስወጣው፣ እኔ በቃ አልጫወትም እላቸዋለሁ። እኔ እንድኖር ከፈለጋችሁ ይህንን ነገር አስወግዱ። ሁሉም ሰው ራሱን ችሎ ይጫወት። ልክ አንደኛው ሲያይ ከአንደኛው ራሴን ነው ማገለው። ያው እኔ ደግሞ መኖሬን ስለሚፈልጉት እግረ መንገድ እንዲህ አይነት ቀለል ያሉ ሙከራዎችን በማድረግ መዕያው በጣም ጠቃሚ ነው። ከልጆች ጋር የምናሳልፈው ጊዜ ባህሪያቸውን በደንብ እንድናቅ ይረዳናል። እኛንም በደንብ እንዲረዱን እንዲቀበሉንም ጭምር የምንፈልገውንም መልእክት እንድናስተላልፍ እድል ይፈጥራል። ሞክሩት፣ ክረምቱ እንዳያመልጠን። ጀዛኩሙላሁ ኸይር። ቀጣይ ሳምንት ላይ አላህ እድሜ መርቆ ያገናኘን። ወቢላህ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።